ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምዐውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
በዛሬው በክፍል 10 የግዕዝ ትምህርታችን እስከ ዛሬ ከተማርናቸው አርዕስት አለፍ አለፍ እያልኩ በማስታወስ ክለሳ አደርግላችኋለሁ። ምክንያቱም ቀደም ብዬ እንዳስታወስኳችሁ ክፍል 11 የመመዘኛ ጥያቄዎች የሚሰጡበት ክፍል ስለሆነ ለዚሁ መመዘኛ እንድትዘጋጁ ነው። በክፍል 1 የመግቢያ ትምህርታችን ግዕዝ ማለት ሁለት አበይት ትርጉሞች እንዳሉትና እነዚህም ነጻነት እንዲሁም አንደኛ የሚሉት እንደሆኑ፣ ሌላው ደግሞ ግዕዝ የኢትዮጵያውያን የጋራ ቋንቋ ወይንም ኢትዮጵያዊኛ እንጂ ማንም ወይም በማንም ልዩ ጎሳ የማይጠራ መሆኑን፣ በዚህም ምክንያት ግዕዝን ለመማር የጎሳም ሆነ የሃይማኖት የሌላም ልዩነት ሊገታን እንደማይችል ተምረናል። በክፍል 2 መግቢያ ከክፍል 1 በመቀጠል የግዕዝን ታሪክና ጥቅም በመተረክ ግዕዝ የመጽሐፍ ቅዱስ ቋንቋዎች ተብለው ከሚጠሩት የዓለም ቋንቋዎች ለምሳሌ እንደ ዕብራይስጥ፣ ግሪክ፣ አራማይክ ከመሳሰሉት አንዱ መሆኑን፣ የዓለም ምሁራን እንደሚያምኑበት፣ ከኢትዮጵያ ውጭ በቴዎሎጂ ተቋማትም እንደሚያስተምሩት ማለትም በሌላው ዓለም ከሁሉም በላይ የዓለም ሕዝብ ስለ መጽሐፈ ኩፋሌና መጽሐፈ ሄኖክ ሊያውቅ የቻለው በግዕዝ ቋንቋ ተጽፎ ከተገኘው ጥንታዊ ጽሑፍ በየቋንቋው በማስተርጎም እንደሆነ የዓለም የታሪክ፣ የሥነ ምድርና የቴዎሎጂ ምሁራን ሙሉ በሙሉ የሚያምኑበትና የሚያስተምሩትም እውነት እንደሆነም ተምረናል። ከዚህ በላይ ክፍል 1ና 2 በማለት የጠቀስኳቸው እንደ መግቢያ ባጭሩ ስለ ግዕዝ ትምህርትና ጥቅም ያየናቸው ሲሆኑ የሚቀጥሉት የዋናው ትምህርታችን ክፍሎች ነበሩ። በክፍል 1 የግዕዝ ትምህርታችን ስለ 10ቱ መራሕያን ወይንም ስለ 10ሩ መሪዎች ወይንም የስም ተለዋጮች በሰፊው ተምረናል። በክፍል 2 ስለ አንደኛ መደብ መራሕያን ለነጠላ ቁጥር እስከ ምሳሌው በአረፍተ ነገር በማስገባት አይተናል። በክፍል 3 ስለ አንደኛ መደብ እንዲሁ በብዙ ቁጥር ንሕነ ስለሚለው ማለት ነው፣ ንግበር ሰብአ በአርአያነ ወበአምሳሊነ የሚለውን እንደ ምሳሌ በመውሰድ አይተናል። በክፍል 4 ስለ ሁለተኛ መደብ መራሕያን እና በአረፍተ ነገር ልምምድ በማድረግ ተምረናል። በክፍል 5 ስለ ሶስተኛ መደብ መራሕያን ልምምድ፣ በክፍል 6 ስለ አምስቱ አዕማድና ክርስቶስ ተንሥአ እሙታን የሚለውን ምንባብ በመውሰድ ትርጉሙንና የአቀማመጥ ስልቱን በደንብ ተለማምደናል። በዚህ በክፍል 6 አምስቱ አዕማድ ያልናቸው አድራጊ፣ ተደራጊ፣ ተደራራጊ፣ አድራጊ፣ አስደራጊ የሚሉት ናቸው። በክፍል 7 ስለ መጠየቂያ ቃላት ተምረናል። ለጥያቄ በግዕዝ ቋንቋ ለጥያቄ ስለምንጠቀምባቸው ልዩ ልዩ ቃላት ልምምድ አድርገናል። በክፍል 8 ስለ 26ቱ የግዕዝ ፊደላት ዝርዝርና ትርጉም እንዲሁም ስለ ተጨማሪ ዲቃላ ፊደላት ክለሳ አድርገናል። በመጨረሻው በክፍል 9 ሶስት አበይት አርእስትን አይተናል። አንደኛው አበይት አናቅጽ ከኃላፊ እስከ ትእዛዝ የሚሉት ማለት በግዕዝ ቋንቋ ታላላቅ አናቅጽ ወይም ግሶች ተብለው የሚጠሩትን አይተናል። ሁለተኛው የ10ሩ መራሕያን ግሶች የሚጨርሱባቸውን ሆሄያት አይተናል። ሶስተኛው 10ሩ መራሕያን እንደ ነባር አንቀጽ ወይንም ግስ ሲያገለግሉ ተመልክተናል። 10ሩ መራሕያን ብዙ ጊዜ የሚሆኑት በስም ምትክ የሚገቡ ሲሆኑ፣ በሌላ መልኩ ደግሞ እንደ አንቀጽ፣ እንደ ማሰሪያ፣ እንደ verb ሆነው እንደሚያገለግሉ በሰፊው አይተናል። በመሆኑም በመጠኑ እስካሁን በተማርናቸው ክፍሎች ላይ በቂ የሆነ ግንዛቤ ይኖራችኋል ብዬ አምናለሁ። ስለዚህ እነዚህን ያለፉትን አርዕስት እየጠቀስኩላችሁ ተመልሳችሁ እንድታዩአቸው ነው። በእያንዳንዱ ክፍል ምን ምን እንዳለ ካወቃችሁ ተመልሳችሁ ታዩአቸዋላችሁ፣ ታዳምጣላችሁ፣ ታነባላችሁ። ጥያቄውን ለመመለስ እንዲረዳችሁ ማለት ነው። ስለዚህ የግዕዝን ቋንቋ በሚገባ ማወቅ ከፈለግን ያለፉትን ትምህርቶች እንዲሁ እየረሳን አዲሱን መጠበቅ ሳይሆን እየተመለስን መከለስና በቃል መያዝ ያለባቸውንም እንደገና ማየት መቻል ነው። ከዚህ ቀጥሎ በክፍል 11 የመመዘኛ ትምህርታችን ወይም የመመዘኛ ጥያቄዎች ውስጥ እንዴት ጥያቄዎቹ እንደሚቀርቡ በክፍል 11 የመመዘኛ ትምህርታችን ወይም ፈተና ውስጥ ጥያቄዎቹ በምን አይነት መልኩ እንደሚቀርቡና እናንተ ደግሞ እንዴት መልስ መስጠት እንደምትችሉ አብራራላችኋለሁ። ምክንያቱም መልስ ለመስጠት አንደኛ የአማርኛ ሶፍትዌር ላይኖራችሁ ይችላል፣ በኢንተርኔት ላይም ላይሰራ ስለሚችል ለመልስ በጣም ቀላል በሆነ መልኩ መመለስ እንደምትችሉ አድርጌ ነው የማዘጋጃቸው። ለምሳሌ ያህል ጥያቄ 1፣ ዓለም ስለ ዳሽ ማወቅ የቻለው በግዕዝ ቋንቋ ተጽፎ ከተገኘው ጥንታዊ ጽሑፍ በማስተርጎም ነው ይላል ጥያቄው። መልሱ አንደኛ ምርጫ የዘፍጥረትና የኩፋሌ መጽሐፍ፣ ሁለተኛው ምርጫ መጽሐፈ ዕዝራና መጽሐፈ ጦቢት፣ ሶስተኛው ምርጫ መጽሐፈ ሄኖክና መጽሐፈ ኩፋሌ። ስለዚህ ትክክለኛው መልስ በሶስተኛ ቁጥር ላይ ያለው ስለሆነ መልሱን የምታስቀምጡት በ comment ቦታ ላይ Q ን ትጽፉና፣ Q ጥያቄ ለማለት ነው። Q1 A 3 ትላላችሁ። A answer ማለት ነው። ይሄን በጽሁፍ አስቀምጥላችኋለሁ። የጥያቄውን ቁጥርና የመልሱን ቁጥር ብቻ ነው የምትጽፉት። ምንም የሚያስቸግር ነገር የለም ማለት ነው። ሁለት ነገሮችን ብቻ ታስቀምጣላችሁ። አራት ነገሮች፣ Q1 A 2። ስለዚህ ሁለት ፊደሎችን እና ሁለት ቁጥሮችን ብቻ ታስቀምጣላችሁ ማለት ነው። ሁለተኛው ጥያቄም ያው ለምሳሌ የቀረበው እንደዚያው ነው ማለት ነው። እነዚህን በጽሁፍ አስቀምጥላችኋለሁ። እንግዲህ ያለው የክለሳ አይነት ይሄ ነው። ሌላው ሁለት የግዕዝ ጽሁፎችን አነብላችኋለሁ። ቃላቱን በጽሁፍ አስቀምጥላችኋለሁ። እነዚህን የግዕዝ ጽሁፎች ራሳችሁ ለመተርጎም ትሞክራላችሁ። ምንም ፈተና አይደለም ወይም ጥያቄ አይደለም። ራሳችሁ ለመተርጎም ትሞክራላችሁ ማለት ነው። መልስ መስጠት የምትፈልጉ በ comment መልክ መልሱን መስጠት ትችላላችሁ። በተለይ በአማርኛ መጻፍ ከቻላችሁ ማለት ነው። ምን ማለት ነው? የግዕዙን ጽሁፍ ወደ አማርኛ ለመቀየር ትሞክራላችሁ እያንዳንዳችሁ። ሁለት የተለያዩ ጽሁፎች ናቸው። በግዕዝ አነብላችኋለሁ። ቃላቱን በጽሁፍ አስቀምጥላችኋለሁ። እያንዳንዱን ቃል ግን ትርጉሙን አልፈታውም። ትርጉሙን የምትፈቱት እናንተ ናችሁ ማለት ነው። ስለዚህ የመጀመሪያው ጽሁፍ ሰላም ለክሙ አኀውየ ወአኃትየ አርድእተ ልሳነ ግዕዝ ኵልክሙ፣ ዮም እፈቅድ ከመ እንብብክሙ ወአለብወክሙ በይነ 11 ክፍላተ ትምህርትነ ዘመሃርኩክሙ በቅድም ወእምኔሆሙ እጤይቀክሙ 10 ጥያቄያተ ወናሁ ይደልወክሙ ታንብቡ ወትስምዑ ኵሎሙ አርእስተ ትምህርት ዳግመ። አንድ ጊዜ እደግምላችኋለሁ። ሰላም ለክሙ አኀውየ ወአኃትየ አርድእተ ልሳነ ግዕዝ ኵልክሙ፣ ዮም እፈቅድ ከመ እንብብክሙ ወአለብወክሙ በይነ 11 ክፍላተ ትምህርትነ ዘመሃርኩክሙ በቅድም ወእምኔሆሙ እጤይቀክሙ 10 ጥያቄያተ ወናሁ ይደልወክሙ ታንብቡ ወትስምዑ ኵሎሙ አርእስተ ትምህርት ዳግመ። ወደ ሁለተኛው የግዕዝ ጽሑፍ እሄዳለሁ። ዛቲ ዛቲ ጦማረ መልእክት ትብጻሕ ኀበ አርድእትየ አርድእተ ልሳነ ግዕዝ ዘበኀበ ኵሉ ተፈቅረ። ኦ አርድእት አፍቀርኩ ከመ እምሀርክሙ በይነ ዜና ፍጥረት ዘእግዚአብሔር አምላክነ። በቀዳሚ ዕለት ወይንም በእሁድ ዕለት ገብረ እግዚአብሔር ሰማየ ወምድረ። በሰኑይ ዕለት ገብረ ባሕረ ወየብሰ። በሠሉስ ዕለት ገብረ ሐመልማለ ሣዕር ወዕፀወ ወአዝርዕተ። በረቡዕ ዕለት ገብረ ፀሐየ ወወርኀ ወከዋክብተ። በሐሙስ ዕለት ገብረ እንስሳ ወአራዊተ ወአዕዋፈ ወኵሎ። በሰዱስ ዕለት ገብሮሙ ወይንም ፈጠሮሙ ለአዳም ወሔዋን ብእሴ ወብእሲተ። ወበሳብዕት ዕለት አዕረፈ እግዚእነ ወይም እግዚአብሔር እምኵሉ ግብሩ። አንድ ጊዜ እደግምላችኋለሁ። ዛቲ ጦማረ መልእክት ትብጻሕ ኀበ አርድእትየ አርድእተ ልሳነ ግዕዝ ዘበኀበ ኵሉ ተፈቅረ። ኦ አርድእት አፍቀርኩ ከመ እምሀርክሙ በይነ ዜና ፍጥረት ዘእግዚአብሔር አምላክነ። በቀዳሚ ዕለት ገብረ እግዚአብሔር ሰማየ ወምድረ። በሰኑይ ዕለት ገብረ ባሕረ ወየብሰ። በሠሉስ ዕለት ገብረ ሐመልማለ ሣዕር ወዕፀወ ወአዝርዕተ። በረቡዕ ዕለት ገብረ ፀሐየ ወወርኀ ወከዋክብተ። በሐሙስ ዕለት ገብረ እንስሳ ወአራዊተ ወአዕዋፈ ወኵሎ። በሰዱስ ዕለት ገብሮሙ ለአዳም ወሔዋን ብእሴ ወብእሲተ። ወበሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ።
ደቂቀ ሰላም